በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ነው። በዛሬው ዕለት ሁለት መምህራን ጋብዘንላችኋል። ከእነርሱ ጋር በቅድስት ቤተክርስቲያን ስለሚደረገው አገልግሎት እንወያያለን። በማህሌት ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም እግዚአብሔርን በማወቅ ከእስራኤል ቀጥላ ሁለተኛ ነች። በሐዲስ ኪዳን ቢሆን ክርስትናውን እንዲሁ በመድኃኒታችን ኢየሱስ ክርስቶስ ዕርገት ከ10 ቀን በኋላ ርደተ መንፈስ ቅዱስ፣ በዚያን ጊዜ ክርስትናውን በውስጧ ተጸንሶ የነበረው የብሉይ ኪዳን እውቀት መወለዱን ዜና ሰምታ ክርስትናውን እዚሁ አገር ላይ ያስተማረች ሀገር ነች። ታዲያ አንዳንዶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን አታስተምርም፣ ጊዜዋን የማህሌት አገልግሎት ሸፈነ በማለት ይናገራሉ። በእርግጥ በማህሌት የሚዘመረው ከእግዚአብሔር ቃል ውጭ ከወንጌል ውጭ ነውን? ይህን ከሁለቱ መምህራን ጋር እንናገራለን። መምህር ራስዎትን አስተዋውቀው በስብከት ጾም ውስጥ ከሚባሉት መዝሙራት መሃል አንዱን የብርሃንን እንዲሉኝ ይጋብዛለሁኝ።
መምህር አዋዛ አብርሃም እባላለሁ። የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን አገልጋይ። ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ። አቅድሙ ነገረ በኦሪት፣ አቅድሙ ነገረ በኦሪት ከመ ይመጽእ ወልድ በስብሐት ዘይዜንዋ ለጽዮን ቃለ ትፍሥሕት። ወካዕበ ይቤ በአፈ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን መራዊሃ ለቤተ ክርስቲያን ይርዳእ ዘተሃጉለ ያስተጋብእ ዝረዋነ መጽአ ኀቤነ። ምልጣን ብርሃን ዘመጽአ ውስተ ዓለም፣ ብርሃን ዘመጽአ ውስተ ዓለም ዘአምላኪየ አድኅነነ ይቤዝወነ ያድኅነነ ይቤዝወነ ያድኅነነ ይቤዝወነ ይክሥት ብርሃነ ቃል ሥጋ ኮነ።
መልካም።
እኔ መጋቤ ሐዲስ አባ ክነፈ አረግ እባላለሁ። የማገለግለው በቦሌ ሆህተ ብርሃን ቅድስት ማርያም ነው። የማገለግለውም በስብከተ ወንጌል ክፍል ነው።
መዝሙር ማለት ምን ማለት ነው?
መዝሙር ማለት ምስጋና፣ ጸሎት፣ ውዳሴ ማለት ነው። እነሆ ለዚሁ ምሳሌ ዘምሩ ለእግዚአብሔር ዘያድር ውስተ ጽዮን፣ በጽዮን ሰማያዊት በጽዮን ምድራዊት ለሚኖር ለእግዚአብሔር ምስጋና አቅርቡ ብሎ ቅዱስ ዳዊት እንደተናገረ ቅዱስ ያሬድም ከዚያ ተነስቶ መዝሙር ብሎታል። ስለዚህ መዝሙር ማለት ምስጋና፣ ውዳሴ፣ ጸሎት ከእግዚአብሔር ጋር ማገናኛ ኔትወርክ ማለት ነው።
መልካም። መሪጌታ አዛውን በማህሌት ውስጥ የሚዘመረውን ካህናት መዘምራን የሚዘምሩትን መዝሙር በዜማ ዘልቀውታል። ይሄ መዝሙር በእርግጥ ሌሎቹ እንደሚሉት ቤተክርስቲያኒቱ ወንጌልን አትዘምርም፣ ወንጌልን አትናገርም እንደሚሉት ከወንጌል ውጭ የወጣ ነው? ከመጽሐፍ ቅዱስ ውጭ የወጣ ነው ወይንስ ምንድን ነው? እስኪ ንገሩን።
የእኛ መዝሙራችን ከቤተ ክርስቲያን ከወንጌል የወጣ፣ ከብሉይና ከሐዲስ የወጣ አንዳችም ነገር የለንም። መዝሙራችን ብሉይና ሐዲስ ነው። ለቅዱስ ያሬድ በተገለጸለት መልኩ በጣዕመ ዜማው ከዓለም በተለየ ለኢትዮጵያ ቤተ ክርስቲያን ዜማዋን ልዩ የሚያደርጋት ብሉይና ሐዲሱን በዜማ ማድረሷ ነው። ሌላው ዓለም መጽሐፍ ቅዱሱን፣ ሌላውም ዓለም መጽሐፍ ቅዱሱን ያውቀዋል። እኛን ግን ልዩ የሚያደርገን እነሆ ጣዕመ ዜማው ነው። በሌላው ዓለም በፍጹም የቅዱስ ያሬድ ዜማ የለም። ዜማችን ደግሞ እነሆ ከብሉይና ከሐዲስ ጋር የተያያዘ እንጂ ከብሉይና ከሐዲስ ውጭ የሆነ አንዳችም ነገር የለም። ስለዚህም አሁን መምህር የዘመሩት ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብለው የዘመሩት ሀሌ ማለት ቅድመ ዓለም የነበረ የሚኖር፣ ሉያ ማለት በማእከል ዓለም ያለ ዓለምን አሳልፎ የሚኖር ማለት ሲሆን በአምስት ቤት ነው ያሉት። አምስት ቤት ሲተነተን በአምስት፣ በሶስት፣ በአራት በተለያዩ ሀሌታው ይቃኛል።
መልካም። አሁን የዘመሩት እስኪ ከመጽሐፍ ቅዱስ ጋር የሚገናኝበትን ክፍል ይንገሩን።
አቅዲሙ ነገረ በኦሪት፣ አቅዲሙ ነገረ በኦሪት ከመ ይመጽእ ወልድ በስብሐት ዘይዜንዋ ለጽዮን ቃለ ትፍሥሕት። ለጽዮን የደስታ ቃልን የሚያበስርላት፣ የሚያውጅላት፣ የሚነግርላት እነሆ ወልድ በጌትነቱ እንደሚመጣ አስቀድሞ ተናገረ አለ። ይህንን በመጀመሪያ የተናገረው በኢሳይያስ ላይ አድሮ እግዚአብሔር አምላክ ሲሆን፣ እነሆ ይህን ደግሞ አብርሂ አብርሂ ኢየሩሳሌም በጽሐ ብርሃንኪ ወስብሐተ እግዚአብሔር ሠረቀ ላዕሌኪ ይልና ትንቢተ ኢሳይያስ 60 ቁጥር 1 ላይ ኢየሩሳሌም ደስ ይበልሽ፣ ደስ ይበልሽ፣ ብርሃንሽ ደስታሽ ደርሷልና፣ ወስብሐተ እግዚአብሔር ሠረቀ ላዕሌኪ፣ እነሆ የእግዚአብሔር ረድኤትም በአንቺ ላይ አድሯልና ይልና ቁጥር 4 ላይ ምን ይላል? አንሥኢ አዕይንተኪ ወነጽሪ ዐውደኪ ተጋብኡ ወመጽኡ ኀቤኪ፣ ዓይኖችሽን አንስተሽ ተመልከች፣ አንገትሽን ቀና አድርጊ። ያ ትንቢት ሲነገርለት ዘመን የተቆጠረለት ትንቢት የተነገረለት እግዚአብሔር ወልድ ወደ አንቺ መጥቷልና ብሎ ይህን ከመጽሐፍ ቅዱስ ጋራ ከትንቢተ ኢሳይያስ ጋራ አያይዞ ተናግሮታል። ዘይዜንዋ ለጽዮን ቃለ ትፍሥሕት ማለት የደስታ ቃልን የሚነግራት ማለት አብርሂ አብርሂ ጽዮን ኢየሩሳሌም ደስ ይበልሽ ማለት ነው። ይሄ ከትንቢተ ኢሳይያስ ምዕራፍ 60 ቁጥር 1 ካለው ጋራ ይያያዛል፣ አንድ ነው።
መልካም። ወካዕበ ይቤ በአፈ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር።
ይህ ራሱ እንደውም ቅዱስ ዳዊት የዘመረው ራሱ ጥሬ ቃል ነው። ወካዕበ ይቤ በአፈ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር፣ እነሆ በእግዚአብሔር ስም የሚመጣ የተባረከ ነው ዳዊት በዳዊት አፍ እንዳለ ብሎ በመዝሙር 147 ላይ ተናግሮታል። ይህ በብሉይ ኪዳን የተነገረ ቃል ነው። በእግዚአብሔር ስም የሚመጣ የተባለውም እግዚአብሔር ወልድ እንደሆነ ገልጾ ራሱ ተናግሮታል።
ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን።
ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን፣ እነሆ በጻድቃን ላይ የሚያበራ ወደ ዓለም የመጣው ብርሃን መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ።
ይርዳእ ዘተሀጕለ ያስተጋብእ።
ይርዳእ ዘተሀጕለ የጠፉትን ሊፈልግ ያስተጋብእ ዝርዋነ መጽአ ኀቤነ፣ የተበተኑትን ሊሰበስብ የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ወደ እኛ መጣ አለ። ብርሃን ዘመጽአ ውስተ ዓለም፣ ብርሃን ዘመጽአ ውስተ ዓለም አለ። ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን ያለው ይህ ዮሐንስ የተናገረው በምዕራፍ 1 ላይ ወብርሃነ ጽድቅሰ ዘያበርህ ለኵሉ ሰብእ ዘመጽአ ውስተ ዓለም ያለው ነው። ምክንያቱም ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን ያለው ወብርሃነ ጽድቅሰ ዘመጽአ ውስተ ዓለም ዘያበርህ ላዕለ ኵሉ ሰብእ ያለው ነው። ምክንያቱም እነሆ ወደ ዓለም የመጣው ለሰዎች ሊያበራ ለሰዎች የሚያበራው ብርሃን ነው ብሎ ተናግሮታል። ይህ በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ካለው ጋር አንድ ነው። ስለዚህ የእኛ ቤተ ክርስቲያናችን መጽሐፍ ቅዱሳዊ እንጂ የምትዘምረው እምኀበ አልቦ የመጣ ማንም የፈጠረው ቃል አይደለም። ስለዚህ ሰዎች ስላላወቁትና ስላልተረዱት ስላልገባቸው ብቻ ነው። መርዓዊሃ ለቤተ ክርስቲያን፣ መርዓዊሃ ለቤተ ክርስቲያን ያለው ሙሽራዋ፣ የቤተ ክርስቲያን ሙሽራዋ አለ። የቤተ ክርስቲያን ሙሽራዋ የተባለ ዘቦቱ መርዓት መርዓዊ ውእቱ ወዐርኩሰ ለመርዓዊ ዘይቀውሞ ይቀውሞ ፍሥሐ። እነሆ የቤተ ክርስቲያን ሙሽራው አለ። እሱ ራሱ በዮሐንስ ወንጌል ምዕራፍ 3:28 ላይ የቤተ ክርስቲያን ሙሽራዋ ብሎ ተናገረ። ሙሽራ ያለችው ሙሽራ ነው አለ። ሙሽራ የተባለች ቤተ ክርስቲያን ናት። ሙሽራ የተባለ ኢየሱስ ክርስቶስ ነው። ምክንያቱም ሙሽራውና ሙሽሪት በሚገናኙበት ጊዜ ድግስ ተደግሶ ስጋው ታርዶ
እንደገና ሙሽራውና ሙሽሪት በሉ።
ሙሽራውና ሙሽሪት በሚገናኙበት ጊዜ ድግሱ ተደግሶ ሜሉ ቀርቦ ወይኑ ቀርቦ ነው። ታዲያ የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስም እነሆ የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው ስንል ለቤተ ክርስቲያን ስጋውን ቆርሰዋል፣ ደሙን አፍሰዋል። ስጋውን የቆረሰላት ደሙን ያፈሰሰላት ኢየሱስ ክርስቶስ ስለሆነ ስለዚህ መርዓዊሃ ለቤተ ክርስቲያን ብሎ ቅዱስ ያሬድ እሱ የተናገረውን ቃል ከወንጌል ቃል ጋር አያይዞ ተናገረ። ይህም በዮሐንስ ወንጌል ምዕራፍ 3 ቁጥር 28 ላይ ብያለሁ። ይርዳእ ዘተሀጉለ ወያስተጋብእ ዝርዋነ መጽአ፣ የጠፉትን ይፈልጋል፣ የተበተኑትን ይሰበስባል። አዎ የጠፉትን ነው ሊፈልግ የመጣው፣ የተበተኑትን ሊሰበስብ የመጣው። ይህም ደግሞ በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ እስመ ወልደ እጓለ እመሕያውሰ ዘመጽአ ይርዳእ ያድኅን ዘተሀጉለ ብሎ ተናግሮታል። እነሆ ወልደ እጓለ እመሕያው ወደዚህ ዓለም የመጣው የጠፋውን ሊፈልግ የተበተነውን ሊሰበስብ ነው ብሎ ተናግሯል። እና ከዚህ ላይ ይሄ ወንጌልና ይርዳእ ዘተሀጉለ ያስተጋብእ ዝርዋነ መጽአ ያለው በሉቃስ 9:10 ላይ ካለው ጋራ ቃሉ አንድ ነው። ብርሃን ዘመጽአ ውስተ ዓለም፣ ብርሃን ዘመጽአ ውስተ ዓለም፣ ወደ ዓለም የመጣው ብርሃን ነው፣ ወደኛ የመጣው ብርሃን ነው ብለን ተናግረናል። ዘአምላኬው ያድኅነነ ይቤዝወነ፣ ያድኅነነ ይቤዝወነ፣ ሊያድነን ሊቤዠን ቃል ሥጋ ይክሥት ብርሃነ ቃል ሥጋ ኮነ። እነሆ ያድኅነነ ይቤዝወነ፣ ያድኅነነ ይቤዝወነ ይክሥት ብርሃነ ቃል ሥጋ ኮነ።
እንደገና ድገሙት።
ሊያድነን ሊቤዠን ብርሃንን ሊገልጽልን ሊያሳይልን ቃል ሥጋ ሆነ አለ። አሁን ይህ ሁሉ የብርሃን መናገር የብርሃን መተንተን ትልቁ ነገር ብርሃንን ሊገልጽልን ብሎ የተናገረው የማንኛውም ውጤት ቃል ሥጋ ኮነ ነው። ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል። ይህም ቃል ሥጋ ኮነ። በመጀመሪያ ቃል ነበረ፣ ያም ቃል እግዚአብሔር ነው፣ በእግዚአብሔርም ዘንድ ቃል ነበረ ይልና መጀመሪያ ዮሐንስ ከታች ዝቅ ብሎ ቁጥር 14 ላይ ቃል ሥጋ ሆነ አለ። ቃል ሥጋ እንዴት ሊሆን ቻለ? ቃሉ ረቂቁ የማይጨበጠው የማይዳሰሰው እነሆ ነገር ግን አካል ያለው ሲሆን ለሙሴ በደብረ ሲና ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ በደብረ ሲና ለሙሴ ቃል ለቃል የተናገረው አካል ግን በአካል ያልታየው ሙሴ እንኳን እነሆ ቃልህን አካልህን ካላየኸውማ እስከ መቼው ድረስ ያንተ ባለሟልህ እባላለሁ ቢለው እንኳን የለም አካሌን ማየት የምትችለው እነሆ ዘር ካልወደቀችባት ምድር አምጥተህ መስዋዕት ብትሰዋልኝ የዚያ ጊዜ በአካል እታይሃለሁ ብሎ ተናግሮት ነበር። ይህን ቃል ለመፈጸም በመጀመሪያም እትወለድ እምወለተ ወለትከ ወእድሂክ ውስተ መርህብከ ብሎ የተናገረ እነሆ ከልጅ ልጅህ እወለዳለሁ በመልዕልተ መስቀል እሰቀላለሁ ብሎ በቃሉ የተናገረ በራሱ ራሱ ቃል ሲሆን በራሱ ቃል የተናገረ ቃሉን የማያጥፍ ጊዜውን የማያስተላልፍ የጊዜ ባለቤት። እናንተና እኔ ቃላችን እነሆ በወረቀት ገዝፎ ነው የሚታየው። የእናንተና የእኔ ቃል ዝሩ ቃል ነው። በወረቀት ከጻፍን በኋላ ነው ግዙፍነቱ ሊታይና ሊመረመር የሚችለው፣ አካል የለውም። የኢየሱስ ክርስቶስ ቃል ግን በመጀመሪያም ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ሳይነሳ ረቂቅ አካል የማይታይ አካል ነበረው። ይህ ቃል ግን ስጋ ሆነ አለ ዮሐንስ። ስለዚህ ነው ቅዱስ ያሬድም ቃል ስጋ ኮነ አለ። ቃል ስጋ ኮነ ካለ ይክሥት ብርሃነ፣ ብርሃንን ሊገልጽልን አለ። ብርሃን አልነበረም ማለት አይደለም። ወይቤ ለይኩን ብርሃን ወኮነ ብርሃን ብሎ እንደተናገረ ያ ቃል ነበረ፣ ብርሃን ይሁን አለ፣ ብርሃንም ሆነ። ያ ቃል ነው ብርሃን ይሁን ያለ። አሁን እንግዲህ ቃል ስጋ ኮነ ካለ በኋላ እነሆ ያድኅነ ብርሃን መጣልን ማለት ምን ማለት ነው? ፀሐይ፣ ጨረቃ፣ ከዋክብት አልነበሩም ማለት አይደለም። ምክንያቱም ፀሐይም ነበረች፣ ጨረቃም ነበረች፣ ከዋክብትም ነበረች፣ ሁሉም አሉ፣ ሲያበሩ ነበሩ። ነገር ግን የፀሐይ፣ የጨረቃ፣ የከዋክብት መብራትነት በአካለ ሥጋ እንጂ በአካለ ነፍስ አልነበረም። በፀሐይና በጨረቃ ዘንድ መፈራረቅ ነበረ። ቃል ሥጋ ከሆነ በኋላ ግን በነፍስ በኩል እነሆ ጨለማና ብርሃን መፈራረቅ የለም። አሁን እኛ በብርሃን ነው ያለነው፣ በብርሃን ነው ያለነው። ኢሳይያስም በምዕራፍ 9 ላይ እንደተናገረው ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃነ ብሎ ተናግሯል። በጨለማ የነበረ ሕዝብ፣ ጨለማ ውጦት የነበረ ሕዝብ፣ በጨለማ ሲመራ የነበረ ሕዝብ፣ መሪ ያልነበረው ሕዝብ እነሆ በዲያብሎስ እግር ተቀጥቅጦ፣ በዲያብሎስ እግር ተረግጦ፣ በዲያብሎስ እጅ ተይዞ የነበረው በአካለ ሥጋ በአካለ ነፍስ በጨለማ የነበረ ሰው ብርሃንን አየ አለ። በአካለ ሥጋ የአካለ ሥጋ ጨለማነት ምንድን ነው ይባል? በዚያን ዘመን የማንኛውም ሰው ኃጢአት የሚገለጸው በግንባሩ ላይ ነበረ። እከሌ ኃጢአት ሰርቷል፣ ይህንንም እንመለከታለን። እነ ኢሳይያስን እነ ኦዝያንን ስናይና ስንመለከት ኢሳይያስ ካለመታዘዙ አንጻር፣ ኦዝያንም ካለመገሰጹ አንጻር እነሆ በከንፈሩ ላይ ለምጽ እንደወጣበት እናያለን፣ እንመለከታለን። ኦዝያንም እነሆ ወደ ቤተ መቅደሱን በመደፋፈሩና ያለ ስራው በመግባቱ በኦዝያንም ላይ ያለውን ነገር እናያለን፣ እንመለከታለን። ዛሬም ያለ ስራችን ቤተ መቅደሱን የምንደፋፈር ሁሉ በነፍስ እንቀጣለን። በስጋ ግን እነሆ እግዚአብሔር አምላክ ያንን ለምጹን በንስሐ እንዲወገድ ስላደረገው በስጋ ቶሎ እንደ ድሮ ይፈርዳል ብላችሁ አታስቡ። ስለዚህ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ያለው ምክንያቱ ስለዚህ ነው። በጨለማ የነበረ ሕዝብ ብርሃንን አየ አለ። ኢየሱስ ክርስቶስ ግን ከቅድስተ ቅዱሳን ከድንግል ማርያም ከተወለደ በኋላ ብርሃን ወጥቷል። ብርሃን ወጥቷል። ብርሃኑንም አይተናል፣ ተመልክተናል። በብርሃኑም እየተመላለስን ነው። ከዚያ በፊት የነበረው ብርሃን የስጋ ብርሃን ብቻ ነበረ። በስጋ ብርሃን ያያሉ፣ ይመለከታሉ። እነሆ እስራኤል ዘስጋ ከግብፅ ወደ ኢየሩሳሌም ሲገቡ የነበሩት መንግሥተ ሰማያትን አስበው ሳይሆን የስጋ ነበረ። እኛ ግን ስናስብና የምናስበውና የምንመለከተው መንግሥተ ሰማያትን ነበረ። እንግዲህ ከኛ የሚጠበቀው ቃል ስጋ እንዴት ሆነ ነው። ቃል ስጋ እንዴት ሆነ ነው። ቃል ስጋ የሆነበት ምክንያቱ የሰው ልጅ ባለመታዘዙ፣ ሕግን በመጣሱ፣ የሕግ በላይነትን ባለመክበሩ፣ ዛሬም እናንተና እኔም ሕግን ባለማክበራችን፣ በቃሉ ባለመሄዳችን፣ በቃሉ ባለመታዘዛችን፣ ቃሉን ባለማክበራችን እነሆ ሕግ በጨለማ ልንሄድ እንችላለን፣ በጨለማውም ውስጥ እንመላለሳለን ማለት ነው። ቃሉን አክባሪዎች ከሆን ግን በቃሉ እንኖራለን ማለት ነው። ስለዚህ ቃል ስጋ የሆነበት ምክንያት ረቂቁ የተዳሰሰበት ግዙፍ ሆኖ፣ ረቂቁ ግዙፍ ሆኖ የታየበት ምክንያቱ በሰው ልጅ ኃጢአትና በደል እንደሆነ ልናውቀውና ልንረዳው ይገባል።
መልካም። እንግዲህ ቅዱስ ያሬድ አሁን ይሄ የዘመረው ነገር በወንጌሉ ላይ የትኛው ክፍል ላይ ነው? ቃል ስጋ ኮነ፣
ቃል ስጋ ኮነ የሚለው
ያድነነ ይቤዝወነ።
ቃል ስጋ ኮነ የሚለው ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የሚገኘው ነው።
መጽአ ይክስት ብርሃነ፣
መጽአ ይክስት ብርሃነ ያለው ደግሞ ኢሳይያስ ላይ 9 ላይ የሚገኘው ኃይለ ቃል ነው።
መልካም። ተመልካቾቻችን፣ የአቋቋሙ መምህር በማህሌት ውስጥ መዘምራን የሚዘምሩትን መዝሙር በዜማ አሰሙን። እሳቸው ደግሞ የሚገኝበትን የመጽሐፍ ቅዱስ ክፍል ከነምስጢሩ አብራርተው ነገሩን። እንግዲህ ሰዎች አላወቁም ማለት የነሱ አለማወቅ እውነቱን ውሸት ሊያደርገው ይችላል ወይ? አይችልም። ሌላው ቅዱስ ያሬድ ያዜመው ዜማ ድርሰቱ በሙሉ ከሰማይ የተቀበለው እንደሆነ ይታወቃል። ስለዚህ ከሰማይ ከእግዚአብሔር ቃል ውጭ የሆነ ነገር ይመጣል ወይ? አይመጣም። ቅድስት ቤተክርስቲያን መሰረቷም ጉልላቷም የእግዚአብሔር ቃል እንደሆነ በዚህ እንገነዘባለን። ተመልካቾቻችን፣ የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን።